Prank prank ይላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ማን ናቸው? ሰላማቸው ይብዛልን። ሰላም ለሀገራችን ይሁን ኢንሻአላህ። ዛሬ የሙቤ እናት ሙቤን prank አድርጋለች ማለት ነው ከወንድሙ ጋር። ማሻላ ተባረከላ። በጣም ደስ ስላለኝ ነው የመጣሁት ማለት ነው። ከወደዳችሁ like፣ share ማድረግ አትርሱ። አዳዲሶች ደግሞ subscribe በማድረግ ከቤተሰቦች ተቀላቀሉ ማለት ነው። እንደምታዩ ሙቤ እናትና የሙቤ ወንድም ነኝ ብሏል። Prank ዳረጉት ነው ማለት ነው። መቼ እኛ እስከ መቼ እንታለላለን? በተራችን ዛሬ አንተም prank እናረጋለን ብሎ ይኸው ከገጠር ሰሚራ የምትባል ልጅ ሊያመጡለት ነው ማለት ነው። እናቲቱ ገጠር ሄዳለች ማለት ነው። አሁን ይኸው ወንድሙ እያለበሰች ትገኛለች ማለት ነው። ጡት ማስያዣ ያለበሰችው ነው ማለት ነው። ይገርማል ግን የሰው ነገር በጣም ስለገረመኝ ነው የመጣሁት ማለት ነው። አላኩልሃል ይመቻችሁ እያለው ይመቻችሁ ይመቻችሁ። እንግዲህ አለበሰችው ጡት ማሻ ማለት ነው። ማሻላ ከዛ በኋላ ልብስ ግጥም ማሻላ ተባረካላ በጣም ያምራል ማለት ነው። ይዋ ሴትነት እንደዚህ ነው የሚያምረው። ለካ ወንዶች ያምሩ መላጣ እውነት ሴትነት በቃ ማድረግ ነው ማለት ነው። በጣም እኮ ተዋበ ይሄ ልጅ ማለት ነው። ትንሽ የሻሹን አሰራር ትንሽ አታሳምረውም። አሁን ታያላችሁ ማለት ነው። በደንብ እኔ ቢሆን ቃ አርጌ ከኋላ ጸጉር አርጌ ቆንጆ አርጌ ሴት አስመስለው ነበር። ግን እንግዲህ ተመልሻለሁ ማለት ነው። ይኸው ጸጉሩን አሰረችለት ማለት ነው። አቤት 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 ሴትነት እንደዚህ ነው ማለት ነው። በጣም ልብሱ ግን አምሮበታል ማለት ነው። በቃ አሰረችው፣ ግን እንደ ወንድ ነው ያሰረችው። በደንብ ማሰር ነበረባት ማለት ነው። አሁን ሸርቡ ሲጨመር በቃ ወንድነቱ አስነቃ ማለት ነው። እንደማያስነቃ መሆን ነበረበት። አላኩልሃል ይመቻችሁ። ሙቤን ግን ሞኝ ይመስላል እንጂ እሱን አታታልሉትም ማለት ነው። ይሄንን ልጅ በጨለማ ሙቤ ያውቀዋል ወንድ መሆኑ ማለት ነው። ኧረ በደንብ ነው የማስታውቀው፣ በደንብ አልብሼ። ለማንኛውም ፈታ ብዬበታለሁ። ቤተሰቦቼም ደግሞ ፈታ እንደምትሉበት ተስፋ አለኝ ማለት ነው። እንግዲህ እናያለን እስቲ ሙቤ ይመጣል ማለት ነው። አሁን ይጠራል ሙቤ በቃ ምን እንደሚል እንዴት እንደ አስተያየት እንደሚሰጥ እናያለን ማለት ነው። ቶሎ መምጣት አለብህ። ገጠር ሄጄ ልጅቷን ሰሚራ የምትባል ልጅ አምጥቻለሁ ነው። በቃ እኔ ሰሚራ ይባላለው ከአንተ መተዋወቅ ፈልጋለሁ ትላለች። እሳ ግን ሙቤ ግን አልተዋጠለትም ማለት ነው። በቃ አልተዋጠለትም። እንዴት ይሻልሃል ያለ ቶሎና ከቪዲዮ ጀርባ እንደምትኖር ተስፋ አደርጋለሁ ማለት ነው። ቶሎ ከች በል እንጂ። አረ ሙሽራው፣ አረ ሙሽራው፣ አረ ሙሽራ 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 ማያጣ ማለት ነው። ሊገባ ነው። ገባ ገባ። ቁጭ በል እንጂ አንተ ሰሚራ መታለች፣ ተዋወቃት እንጂ ለምን ባለፈው prank አደረግካት እናትህን ማለት ነው። እሷም በተራ prank። ይሄ ሰሚራ የምትባለች ትስማማለህ አትስማማ? በጣም ነው እውነት ለመናገር በጣም ነው ፈታ ያደረጉኝ ማለት ነው። የግድ በቃ ተዋወቁ፣ እቺን አምጥቻለሁ በቃ እንደ ድሮ ሰው ማለት ነው። አሁን ድሮ እንደዚህ ነበር የሚዳረው ማለት ነው። ወንድምም ሴትም እናት ወደደች ማለት በቃ የግድ እሱ መውደድ አለባት። ግን የድሮ ከተጋቡ በኋላ ነበር በጣም ፍቅር አላቸው ማለት ነው። ሳይጋቡ በፊት አላለቀማ። አሁን አፍቅሮ ካገቡት በላይ የድሮዎቹ ይፋቀራሉ ማለት ነው። መግለጽ ባይችሉ በቃ በድብቅ ማለት ነው። ይህንን ነው አስፈላጊ ነገር። ባፍ ቢወራ ትርጉም የለውም። እንግዲህ ሙቤ ተዋወቃት፣ ጥሩ ልጅ ናት። በቃ ከሀገር ቤት ለአንተ ብዬ አምጥቻታለሁ። በቃ ግግም ብላኛት። ይቺም ደግሞ እኔ ሰሚራ ነኝ። በቃ ማዘራን ትታያለች፣ እንተዋወቅ። ኧረ ሙቤ፣ ኧረ እሱ ደግሞ በቃ አልፈልግም ምናምን ለምንድን ነው አይልም። ቤት እንግባ ነው የሚለው። በቃ ለምን እዚህ እንቀመጣለን? ቤት እንግባ። የዋ ሙቤዋ፣ አንተ እኮ የዋ ሰው ነህ። ይመች ያቦ። በጣም ሙቤ ማለት በጣም የዋ ሰው ነው ማለት ነው። ኢንሻአላህ እንዳንተም የዋ ትሆናለች ብለን ተስፋ እናረጋለን። የወደድካት ማለት ነው። ይቺማ ሰሚራ እርግጠኛ ነኝ አንተ አትፈልጋት። ያላ ቶሎ በላ check አርግ። ረግት ረግት ያላ ሰሚራ ጉዳ ፈላ እዚህ ጋ። ባለፈው እንደዚህ ወንድ ሴት ነኝ ብሎ እንትን ካፌ ገብቶ ሲሰራ ተይዘዋል። አሁን እንደሱ ይሄም ልጅ ተይዘዋል ማለት ነው። በነገራችን ላይ በጣም ፋታ ብዬበታለሁ። ታምራላችሁ፣ ይመቻችሁ። አቦ በቅርቡ ይለፍላችሁ ኢንሻአላ ከነ ኡምሩ ከነ ስሩ ኢንሻአላ። መኪናም በእጅ ከአላህ ያድርገው። ምርጥ የሆነውን ቤት አላህ ይስጥክ ኢንሻአላህ። ዩቲዩብህንም ይደግልክ ማለት ነው። ይደግልክ በቃ ሌሎች እንዳደገ ያንተም እድግ ይበል። አሁንም አድጓል። ማሻአላህ ተባረከላ። አላኩልሃል የበለጠ ይደጉ ማለት ነው። ታምራላችሁ በእውነት ደስ ነው የምትሉት። አላህ ይጠብቃችሁ ኢንሻአላህ ይላለው። Like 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 አድርጉ ማለት ነው። ቤተሰቦቼ እወዳችኋለሁ። ከኔ በላይ ደግሞ አላህ ሱብሃነ ወተዓላ ይውደዳችሁ ይላችኋለሁ። በቃ ሙቤ እንደዚህ በቃ ተደሰተ። እንዴት ማን ነገራችሁ? በምን ምክንያት ለማድረግ ተነሳሳችሁ? በቃ አንቴ ሁሌ እናቴን prank አረካ አዛረካት አይደል? እኛም በአቅማችን እናረጋለን ብሎ ግጌም ነው ያሉ። ማሻላ ተባረከላ። በጣም ደስ የሚል ጊዜ ነበር። እናትዮም ተደስታለች ማለት ነው። በትንሹም ቢሆን ብዙ ግን prank አልሆነም ማለት ነው። አልደነገጠውም፣ በቃ አልመሰለውም። በቃ ወንድነቱን አወቀ መሰለኝ። አላኩል ያህል በትንሹ ደግሞ ፋታ ብለዋሉ፣ እኛንም ፋታ አስደርገዋሉ ብዬ እላለሁ። ባላችሁበት አላህ ይጠብቃችሁ።